ሳውዲ አረቢያ ለ15 ዓመት ሰርታ አሁን ደግሞ በኢትዮጵያ የቤት ሰራተኝነት ስትገባ የሚያሳዝን ነው። አሳዛኝ ለእናንተ እናጋራችሁ። በጣም ያሳዝናል።
እኔ ደግሞ በቻልኩት አግዝሻለሁ። ይሄን ያክል ተይ እንጂ፣ ኧረ እምባሽን በፍስስ ሲበላ አይዞሽ በቃ ተይ የእኔ ውድ ዋዬ አታልቅሽ ተይ። ይኸው ቦሩ እኮ ቦታ አለ ብለዋል አይደለም? ቦታ አለ አይደለም? ሂደን check እናደርጋለን። አይዞሽ በቃ አቦ ተይ በአላህ መዲና አደራ የሰጠችኝ ለእኔ እኮ ነው። ኧረ በአላህ አንቺ ኧረ ነው በአላህ አታልቅሽ ተይው በቃ እኔ ጨነቀኝ። ይኸው ሲጀመር በቃ ይሄ ህይወት ነው። በቃ እንዲህ አይነት ነገር አንቺ ብቻ አይደለሽም፣ ብዙ ሰው ይሄ ነገር ደርሶበታል። ብዙ ሰው አልቅሷል አይደለም ሆነ። ከዚህም በኋላ ደግሞ እዚህ ያለውን ትቀጥያለሽ፣ አመቻችተን ወደ ውጭ መመለስ ካለብሽ ትመለሻለሽ። በቃ ይሄ ምንም እንትን የሚል ነገር የለውም። አይዞሽ ነው ዋኔ ግቢ አላገኘሽም። ያን ሁሉ እንደዛ ስታግዣቸው ነው ያስታውሳለሁ። መዲና እንኳን የሆነ ነገር ሲቸግራት እኔ አልሰጥም ወይ የሆነ ነገር ካልኳት ለአንቺ ነበር የምትደውለው። ይህን ያክል ያደርገሽላቸው አሁን የሚያግዝሽም ሰው ምንም አጣሽ።
ከባድ ነው ስልሽ ያው ታውቂያለሽ፣ መዲና ብቻ እሷን እያስተማርኩት ነበረ። ግን ያው እሷም ስራ ላይ ያዘችም አሁን ላይም ቢሆን ያው እየተማረች ነው፣ ግማሹን አልጨረሰች መሰለኝ። እና ቤተሰብ፣ ሌሎች ነገሮች ምንም ባዶ ነው፣ ምንም ነገር የለም እንደሌለ ነው እኔ የነገሩኝ። ወንድሜም እንደዛ ነው። ያው የሚሉሽ መጨረሻ ላይ እስከዛሬ ሰርተሻል ነበር ወይ ፈልገሽ ነው የላክሽው እኛ አላስገደድንሽም ምናምን የሚሉሽ የሚመለሰው መልስ እንደዛ ነው። ብቻ በጣም ያሳዝናልና ለእህቶቼ ብዙ ትምህርት ይሆናቸዋል ብዬ አስባለሁ።
በጣም በጣም
እና ከባድ ነው እልሻለሁ።
አይ ከባድ ነው። አሁን አረብ ሀገር ኑረሽ ገንዘብን ያን ያክል መመንዘር ለምደሽ አሁን እኔ ጋር በ2500 መቀጠር በጣም ነው የሚከብደው። እኔ ራሴ ከብዶኛል ለራሴ እኔ ራሴ የሆነ ይከብዳል ማለት አንቺ መሆን የነበረበት አሁን የራስሽ ቤት ኑሮሽ ትዳር ይዘሽ እንደዛ አይነት ጥሩ life እንድታሳልፊ እንጂ አሁን ድጋሚ ኢትዮጵያ ውስጥ ሆነሽ ደግሞ በትንሽ ብር ሰው ቤት መግባት በጣም ነው የሚከብደው እና ብቻ በጣም ነው ያሳዘነችኝ። ነገራችን ላይ ወደ እናንተ ከማምጣቴ በፊት መዲናንም ደውዬላት ነበር እና መዲና መታ ነበረ። ያ መዲና በምንም ነገር ልታግዛት አትችልም። ያው የራሷ ትንሽዬ ቤት ተከራይታ ነው መዲና እየኖረች ያለችው እና ለራሷ ነው ህይወቷን የምትመራው። ግን የ YouTube channel የመዲና አለ። ግን ያው መዲና አልተመቻትም እየሰራችበት ስላልሆነ አንቺ ጋር ከሆነች ትበረታታ የ YouTube channel ኡን እሰጣታለሁ ብላለች። ከስር ያለውን link አስቀምጥላችኋለሁኝ። Subscribe አድርጓት፣ አግዟት። ያው እኔ በቻልኩት የቻልኩትን አደርጋለሁኝ። ብቻ ሁላችሁም አንዳንድ ጊዜ ስለ ራስ መኖር ለራስ ማሰብ የመሰለ ነገር የለም። አሁን ሰውት አረብ ሀገር ኑራ በብዙ ብር 100፣ 200፣ 300 ሺህ ከዛ በላይ በእጇ መቁጠር የለመደች ልጅ አሁን ሰው ቤት ገብታ በ2500 ብር ተቀጥራ ስትኖር ይከብዳል። ግን ከኔ ምንም ማድረግ አልችልም፣ ያለኝም አማራጭ ይህም ስለሆነ እና በዚህ በዚህ ኢንሻአላህ እናንተ መገዟት። እንደው የምታስተላልፊው መልዕክት ካለሽ ምናልባት።
ያው እስከ ዛሬ ድረስ እንግዲህ ታውቂያለሽ፣ ያው ብዙ ገንዘብ መቁጠር የለመደ ሰው ምናምን ነው አሁን እንዳልሽው። ግን ቢሆንም ያው በሀገራቸው ቢሰሩ ሁሉም ሰው ብዬ አስባለሁ። ወይም ደግሞ አካውንታቸውን ከፍተው በራሳቸው ብራቸውን ይዞ ቢመጡ የተሻለ የሆነ ነገር ለራሳቸው ሲመለሱ ቢገዙት ቤትም ሆነ የሚያደርጉት የሚንቀሳቀሱበትም የራሳቸው ነገር ሊኖራቸው ይገባል ማለት ነው ሲመጡና ገንዘብ ባያባክኑ እላለሁኝ እና አመሰግናለሁ።
ኢንሻአላህ ውዶቼ እንግዲህ የዛሬው አዲሷ ሰራተኛዬ በዚህ በሚያሳዝን ታሪክ ስለመጣች ለዛ ነው እናንተንም ላሳውቃችሁ ያልኩት። አካውንቷ ከስር አለ። በራሷ ቻናል አንዳንድ ነገሮች እንድትሰራ ምናልባት ምግብ ስትሰራ የሆነ ነገርም ስታደርግ እንድትለቅ አደርጋለሁ። እናንተም እዩላት። አሁን ላይ ቻናል መክፈት ቀላል ነው፣ ግን እይታ ማግኘቱ ስለሆነ ከባዱ ያንን አድርጎ እኔም በቻልኩት ለማገዝ እሞክራለሁኝ። ግን ያው እሷን ያመጣኋት እናንተም ትምህርት እንድትወስዱበት ነው። እንግዲህ ያው ከዚህ በኋላ ከሰዓዲ ጋር አብረን እንቀጥላለን እላችኋለሁኝ። አስተያየታችሁን ዱዓም አድርጉላት። ትንሽ ሞራሏ ተሰብሯል። አሁን እዚህ ከመጣች ነው ትንሽ የሳቀችው ራሱ ማለት ይቻላል። በጣም ነው በሚያሳዝን ሁኔታ እዛ ሁና ስትልከው የነበረው ፎቶ ነበረ። በጣም አምሮባት ቆንጆ ሁና አሁን ጥቁርቁር ነው ያለችው። ሀገራቸውም ትንሽ እንትን ስለነበረ እና እስኪ አብሽር ይበሏት እላለሁኝ። ኢንሻአላህ እወዳችኋለሁኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሳዲ ሳድ ጠፋሽኝ እኮ፣ እያለቀስሽ ነው እንዴ?
ነገር ታውቂ የለ።
ኧረ እንደዚህ አይነት ነገር የለም ሆነሽ ነው ታዲያ። አታልቅሽ። እኔ እኮ እህትሽ ማለት ነኝ። ምንድነው ይሄን ያክል? ኧረ አታልቅሽ፣ ይደብራል፣ ደስ አይልም። ሆነሽ ነው? ይኸው ውዴ፣ ይሄ እኮ በቃ የሰው ልጅ ዱንያ ላይ ያገኛል ያጣል። በቃ ይሄ normal ነው። ምንም እንትን የሚል ነገር የለውም። ሆነ አይደለም እኔ ጋር መተሻል፣ እኔ ደግሞ በቻልኩት አግዝሻለሁ። ይሄን ያክል ተይ እንጂ። ኧረ እምባሽን ይባፈስስ ሲበላ አይዞሽ በቃ ተይ የእኔ ውድ ዋዬ አታልቅሽ። ተይ ይኸው ቦሩ።